በ2004 ዓ.ም የገቢዎችና ጉምሩክ ባለስልጣን ባካሄደው አንድ ጥናት በኢትዮጵያ ብቻ ሳይሆን በአፍሪካ ጭምር ትልቁ የገበያ ቦታ እንደሆነ በሚነገርለት መርካቶ የታክስና የንግድ ሕጎችን አክብሮ የሚሰራው ሰው ከ25% እንደማይበልጥ ማረጋገጡን ገልጾ ነበር። መርካቶ በውስጡ 22,000 ተመዝግበው የሚሰሩና መንግስት የሚያውቃቸው ሕጋዊ ነጋዴዎች መኖራቸውን ባለስልጣኑ በጥናቱ መግለጹ ይታወሳል። ሪፖርተርም ወገብን ማጥበቅ የሚጠይቀው እየጨመረ የሚሄደው የግብር ጉዳይ በሚል ርዕስ በዮናስ አማረ የተሰናዳውን ሰፋ ያለ ሀተታ ለእናንተ ሊያቀርብ ወዷል። አብራችሁን ቆዩ። ቆየት ያለ ጥናትን ዋቢ አድርጎ እንዲሁም መርካቶ ድረስ ገብቶ የራሱን ምልከታ በማድረግ በ2008 ዓ.ም ሰፊ ዘገባ ያስነበበው አዲስ ዘመን ጋዜጣ በበኩሉ መርካቶና ግብር ውሃና ዘይት ሆነዋል ሲል ነበር ሁኔታውን የገለጸው። ከገቢዎች ባለስልጣን የመርካቶ ቁጥር 1 እና 2 ግብር መሰብሰቢያ ቅርንጫፎች ብቻ በ2008 ዓ.ም 1.3 ቢሊዮን ብር ተሰብስቧል። ይህ ማለትም ከተጠቀሰው የነጋዴዎች ቁጥር ማለትም 22,000 75% የሚሆነው ግብሩን አያሳውቅም፣ ግብር ይሰውራል፣ በወቅቱ አይከፍልም፣ ደረሰኝ አይቆርጥም፣ ህጋዊ ያልሆነ ደረሰኝ አትሞ ይሰጣል፣ የመሳሰሉና ሌሎችም ህገወጥ ተግባራትን ይፈጽማል የሚል አንድምታ እንዳለው በባለስልጣኑ የአዲስ አበባ ታክስ ፕሮግራም ልማትና ስራዎች ዘርፍ ምክትል ዳይሬክተር ወይዘሮ ነጻነት አበራ ይናገራሉ በማለት ነበር አዲስ ዘመን ኃላፊዎችን ጠይቆ በገበያው ተዘዋውሮ ነጋዴዎች የሚሉትን አድምጦ ያጠናቀረው ዘገባ ያስነበበው። የምጣኔ ሀብት ባለሙያው አቶ ያዕቆብ በቀለ ከሰሞኑ ከአንድ አፍታ ሚዲያ ጋር በነበራቸው ቆይታ በቅርብ ዓመታት የኢትዮጵያ መንግስት የሚሰበስበው የግብር ገቢ መቀነሱን ይገልጻሉ። በቀደሙት ዓመታት በብዙ ጥረት አጠቃላይ የታክስ ገቢን ከሀገር ውስጥ ጥቅል ምርት ወይንም GDP ጋር ያለውን ንጻሬ ወደ 16% ማድረስ ቢቻልም ይህ እድገት ቀስ በቀስ ቀንሶ ወደ 6 እና 5% መውረዱን ጠቁመዋል። ይህን የባለሙያውን ሀሳብ ደግሞ የገንዘብ ሚኒስቴርና የሌሎች ዓለም አቀፍ ተቋማት መረጃ ይደግፉታል። National Medium Term Revenue Strategy FY 2024-25 to FY 2027-28 በሚል ርዕስ እንደ አውሮፓውያኑ አቆጣጠር በነሐሴ 2024 የቀረበው ሪፖርት የቅርብ ዓመታት የሀገሪቱ የታክስ ገቢ ማሽቆልቆሉን ያትታል። መንግስት በየዓመቱ የሚሰበስበው የታክስ መጠን ከአጠቃላይ የሀገሪቱ ምርት ጋር ሲነጻጸር እንደ አውሮፓውያኑ አቆጣጠር በ2024 ከነበረበት 12.4% ድርሻ በ2022/23 ወደ 6.8% አሽቆልቁሏል ይላል ይኸው የመንግስት ገቢ ስትራቴጂካዊ ሰነድ። ቅናሹ ደግሞ የታየው በቀጥተኛም ቀጥተኛ ባልሆኑ በሁሉም የታክስ አይነቶች መሆኑን ሰነዱ ያትታል። ከሰሞኑ የወጣው የአይኤምኤፍ ሪፖርትም ቢሆን በዋናነት የኢትዮጵያ ታክስና ግብር ጉዳይ ሰፊ ሽፋን የሰጠው ሲሆን በተቻለ መጠን መንግስት ገቢውን መጨመር እንዳለበት ነው አበክሮ እያሳሰበ ያለው። ኢትዮጵያ እያሳየች ያለችው ኢኮኖሚያዊ እድገት ከግብር ከምትሰበስበው ገቢዋ ጋር አልጣጣም እያለ ያለው በመንግስት ደካማ የገቢ አሰባሰብ አፈጻጸም መሆኑን አይኤምኤፍ በሪፖርቱ ይጠቅሳል። ከደሞዝ፣ ከትርፍና ከንብረት ሽያጮች የሚገኘው ቀጥተኛ ታክስ ከ GDP አንጻር ድርሻው 3.5% ብቻ ነው። ከወጪና ገቢ ንግድ ልውውጥ የሚገኘው የታክስና ቀረጥ ገቢ የ GDP ድርሻ ደግሞ 2.2% ነው። ከምርትና አገልግሎት አቅርቦት የሚገኘው የተጨማሪ እሴት ታክስ ገቢ ድርሻ ደግሞ 2% መሆኑ ተረጋግጧል። ከቅርብ ጊዜ ወዲህ ራሱ ፈልጎትና አቅዶ ብቻ ሳይሆን በዓለም አቀፍ የፋይናንስ ድርጅቶች ግፊትና አስገዳጅነት ጭምር የኢትዮጵያ መንግስት መጠነ ሰፊ የታክስ ገቢን የማስፋት እርምጃዎች እየወሰደ ይገኛል። የቫት አድማስን ማስፋት፣ የንብረት ታክስ፣ ጣሪያና ግድግዳ፣ የተፈጥሮ ሀብት ገቢ፣ የቤት ኪራይ፣ ጉምሩክና ታሪፍ፣ የገቢ ግብር፣ መሰረታዊ አገልግሎቶች ላይ የሚጣለውን ታክስ ጨምሮ አዳዲስ የግብር አሰራሮች እየተዋወቁ ነው። ይህ ሁሉ ደግሞ ወደ ህብረተሰቡ ሲወርድ ብዙ ሚሊዮኖችን በኢኮኖሚ ሸክም እንደሚያጎብጥ ስጋት እየፈጠረ ነው። የገንዘብ ሚኒስትሩ አቶ አህመድ ሽዴ በቅርቡ በፓርላማ የ2018 በጀት እቅድን ሲያጸድቁ የመንግስትን ገቢ ማሳደግ የሞት ሽረት ጉዳይ መሆኑን ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ጥርስን ነክሶ ነገሮች እስኪስተካከሉ መጎዳት እንደሚሻል ለህብረተሰቡ ሲያሳስቡ ተደምጠዋል። መንግስት የግብር ገቢውን የሚጨምሩ እስካሁን ከወሰዳቸው እርምጃዎች በተጨማሪ በቀጣይ ወራትና ዓመታት እጅግ በርካታ እርምጃዎች ወደ መውሰድ እንደሚገባ ብዙ ምልክቶች እየታዩ ናቸው። ህብረተሰቡ እስካሁን ካጋጠመው የሚከብዱና ኑሮን የሚፈታተኑ የግብር አይነቶችን በተለያዩ መንገዶች መክፈሉ እንደማይቀር የሚጠቅሱ አንዳንድ ወገኖች ከወዲሁ ወገብን ማጥበቅ አስፈላጊ መሆኑን እያሳሰቡ ይገኛሉ። የኢኮኖሚ ባለሙያው አቶ ያዕቆብ ከድሃ ህዝብ ገቢ ልትሰበስብ አትችልም ሲሉ ነው የተደመጡት። በእሳቸው እምነት አስጨናቂ ግብር በመጣል ለግሉ ዘርፍ ጠባብ ከሆነው የኢኮኖሚ እንቅስቃሴ በርካቶች እንዲወጡ ከመግፋት ይልቅ ሌሎች የገቢ አማራጮችን መንግስት ቢያማትር የተሻለ እንደሚሆን ያሳስባሉ። በዚሁ እየጨመረ በመጣው በግብር አሰራር ጉዳይ ላይ ሙያዊ ማብራሪያን ለሪፖርተር የሰጡት የኢኮኖሚ ባለሙያው አቶ ጌታቸው ጳውሎስም የመንግስት የኢኮኖሚ ፖሊሲ ነፃ ገበያን ማሳደግና የህብረተሰቡን ኑሮ መለወጥን ግብ ያደረገ መሆን እንዳለበት ነው የጠቀሱት። መንግስት ገቢ የሚሰበስበው የኢኮኖሚ ልማቱን ለማቀላጠፍና ህብረተሰቡን የበለጠ አሳታፊ እንዲሁም ተጠቃሚ ለማድረግ መሆኑን ያመለከቱት ባለሙያው የመንግስት ሚና በኢኮኖሚው ምንድን ነው ተብሎ በቅድሚያ መተንተን እንዳለበት በመጠቆም ነው ሰፊ ገለጻ ያደረጉት። አቶ ጌታቸው ሀሳባቸውን ሲያክሉም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከነ አይኤምኤፍ ጋር አይስማሙም ነበር፣ የነሱ የኢኮኖሚ መፍትሄ ለአፍሪካ አይሆንም እያሉ ተቃውሟል። ሁሉም ሀገር ምዕራባውያኑ በሚያዙት የኢኮኖሚ መንገድ መጓዝ አለበት ወይ? የሩቅ ምስራቅ ወይንም የእስያ ሀገራት ያደጉት በራሳቸው መንገድ በአብዛኛው የተገኘ ነው። ባለፉት 40ና 50 ዓመታት የእስያ ሀገሮች ከሚገመተው በተሻለ እድገት አስመዝግበዋል። ሁሉም ነገር አንድ አይነት የሊበራል ኢኮኖሚ መንገድን መከተል አለበት የሚለው አያዋጣም በማለት ነው ያብራሩት። ሌላው ለሪፖርተር አስተያየታቸውን ያጋሩት በተለይም The Ethiopian Economist View በተባለው ማህበራዊ ሚዲያ ገጻቸው በሚሰሯቸው የኢኮኖሚ ትንታኔዎች የሚታወቁት የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ የኢኮኖሚ ሪፎርምና የነ አይኤምኤፍ አስገዳጅ ፖሊሲ መነሻ እሳቤን በመግለጽ ነው ሀሳባቸውን ያቀረቡት። አይኤምኤፍ እንደ ኢትዮጵያ ላሉ ሀገሮች የኢኮኖሚ ሪፎርም ማድረጊያ ሲያበድር የዶላርን ግብይት ነጻ አድርጉ ወይንም በጥቁርና በህጋዊ ገበያው መካከል ያለውን ልዩነት አስተካክሉ የሚለው በተለያዩ ምክንያቶች ነው። በድሃ ሀገሮች ያለው የኢኮኖሚ አሰራር ግልጽነትም ሆነ ተጠያቂነት ያለው ነው ብሎ አያምንም። የዶላር ጥቁር ገበያ ሰፊ ልዩነት ኖሮት ገንዘቡን ብሰጣቸው ፖለቲከኞቹ የተሰጣቸውን ለሀገር ከመዋል ይልቅ ራሳቸው ይሸጡታል የሚል እምነት እንዳለው አይኤምኤፍ ይናገራል። የብርን ዶላር የመግዛት አቅም አዳክሙ ወይንም የጥቁር ገበያውን ልዩነት ከባንኮች ጋር አቀራርቡ ሲል ድርጅቱ በዚህ መነሻነት ነው ሲሉ ያብራራሉ። ባለሙያው ሀሳባቸውን ሲቀጥሉ ሌላው መንግስታት ገቢያቸውን ያሳድጉ የሚል ቅድመ ሁኔታም ያስቀምጣል። ግብርና ታሪፍ እንዲያሳድጉም ያስገድዳል። ይህን የሚያደርገው ደግሞ መንግስታቱ የተሰጣቸውን ገንዘብ የበጀት ጉድለት ለመሙላት ብቻ ረጭተውት ተመልሰው ለብድር እንዳይመጡበት ነው። ለኢኮኖሚ ጉድለታቸው ገንዘቡን አውለው ወዲያው ተመልሰው ብድር ይጠይቁናል የሚል የቀደመ ልምድ ድርጅቱ እንዳለው ይናገራል። የኢኮኖሚ ጉድለታቸውን እንዲያስተካክሉ የሚያስገድዱ ፖሊሲዎችና አሰራሮችን እንዲተገብሩ የሚያስገድደው በዚህ የተነሳ ነው። መንግስታቱ ይህን እርምጃ ሲወስዱ ግን ከህዝብ ጋር ሊጋጩ ይችላሉ በማለት ድርጅቱ በምን መነሻዎች አስገዳጅ ፖሊሲዎችን በሀገሮች ላይ እንደሚጭን ዘርዝረዋል። በኢትዮጵያ የተደረገው ሪፎርም በትንሹ ድጎማዎችን ማንሳት፣ የመንግስት ልማት ድርጅቶችን መሸጥና ገበያን መክፈት፣ የብርን ዶላር የመግዛት አቅም ማዳከም እንዲሁም የመንግስትን ገቢ የማሳደግ የመሳሰሉ አራት መሰረታዊ ቅድመ ሁኔታዎችን እንደሚጠይቅ ከሁለቱ ወገኖች ስምምነት ሰነዶች መገንዘብ እንደሚቻል አቶ ዋሲሁን ያስታውሳሉ። መንግስት ታክስ ቢጨምር ዜጎችን ለመበደል ብሎ ሳይሆን ለአይኤምኤፍ የገባውን ቃል እያስፈጸመ ነው። ነገር ግን ታክስ በመጨመር ገቢ ማሳደግ ጊዜውን የጠበቀ አይመስለኝም። በዲጂታል ስርዓት ተመዝግበው 38 ሺህ ሰዎች ግብር እንደሚከፍሉ ይነገራል። ሆኖም ከ2 ሚሊዮን በላይ ንግድ ፍቃድ የወሰደ ሰው አለ ይባላል። ከግብር ስርዓቱ ውጪ የነበረውን ሰው ወደ ግብር ስርዓቱ ማስገባት አስፈላጊ ቢሆንም ይህንን መንግስት በቀላሉ የቻለ አይመስለኝም።
ገቢ አሰባሰብን ማሳደግና የታክስ ከፋዮችን ቁጥር መጨመርም ይቻላል። ሆኖም እነዚህ ከባድ በመሆናቸው ይመስላል መሰረታዊ የውሃና መብራት አገልግሎት ላይ ጭምር ታክስ መጨመር አማራጭ ሆኖ የተገኘው በማለት የነ አይኤምኤፍ ቅድመ ሁኔታ ያለበትን ሪፎርም መተግበር ያለው ፈተና በሰፊው ያብራሩት። መንግስት አሁን ከውስን የታክስ ምንጭ እንዲሁም የግብር ጫና ከበዛበት የታክስ ስርዓት ላይ ከፍተኛ ገቢ ለማግኘት ጥረት እያደረገ መሆኑን አቶ ዋሲሁን አክለው ይናገራሉ። አሁን ካለው ተጨባጭ ኢኮኖሚያዊ ሁኔታ ወደ 1 ትሪሊየን የታክስ ገቢ እፈልጋለሁ ስትል ብዙ ጉዳዮች ውስጥ ትገባለህ የሚሉት ባለሙያው፣ የውርስና ስጦታ ጉዳይ ሁሉ ታክስ ውስጥ የገባው በዚህ መነሻነት መሆኑን ይጠቁማሉ። በ1% የታክስ ገቢን በየዓመቱ በማሳደግ የሀገራዊ ጥቅል ምርት ድርሻውን በ4 ዓመታት ውስጥ ከ7% ወደ 11% መጨመር እንችላለን የሚል መግባባት ላይ መንግስት ከነ አይኤምኤፍ ጋር ደርሷል በማለት የገለጹት አቶ ዋሲሁን፣ መንግስት ተገዶ ወደ እነዚህ የታክስ አሰራሮች እየገባ በመሆኑ ዜጎችን ከሚያስመርሩ የታክስ አሰራሮች ለመላቀቅ ሌሎች ያልታዩ አማራጮችንም ማማተር እንዳለበት አሳስበዋል።